እንጨት ሰብስቦ ተሰብስቦ ካልታሰረ ወደሚፈለግበት ቦታ እንደማይደርስ ሁሉ እስካሁን ድረስ የሰራናቸው ስራዎች በሙሉ ውጤታማ የሚሆኑት ወደምንፈልገው ክሪፕቶ ከረንሲ ወይም ደግሞ ወደ እኛ ኢትዮጵያን ብር መቀየር ስንችል እንደሆነ ይታወቃል። ለዚህም ደግሞ ትክክለኛው መንገድ የተለያዩ ኤክስቼንጆች ያስቀመጡልን local trading ወይም ደግሞ P2P trading ይባላል። ሰላም፣ እንደምን አላችሁ? ይህ ሜክ ሚዲያ ነው። በዚህ የዩቲዩብ ቻናል የተለያዩ የ airdrop ቪዲዮዎች የሚሰራበት ስለሆነ ስለሚጠቅማችሁ subscribe እና like በማድረግ ትጀምሩ ዘንድ በአክብሮት እጠይቃለሁ። ቀጥታ ወደ ቪዲዮ። በዚህ ቪዲዮ ላይ እንግዲህ እንዴት አድርገን P2P trading እንደምናከናውን እንመለከታለን። እስካሁን ድረስ የተለያዩ የ airdrop ስራዎችን እየሰራን በተለያየ cryptocurrency token ኦችን እየቀየርን በአንዳንድ ኤክስቼንጆች ላይ አስቀምጠናል ማለት ነው። ለዚህም በ Bybit፣ በ OKX ወይም ደግሞ በ Binance ሊሆን ይችላል። በምንፈልገው ክሪፕቶ ከረንሲ የተቀየረውን token አስቀምጠናል ማለት ነው። አሁን በ USDT ም ሊሆን ይችላል ወይም ደግሞ በ Dogs ወይም ደግሞ በሌላ ክሪፕቶ ከረንሲ ካስቀመጥን በኋላ ወደምንፈልገው የኢትዮጵያ ብር ለመቀየር የራሱ የሆነ step አለው። በዚህ ቪዲዮ ላይ የምንመለከተውም ይህንን ይሆናል። ይህንን ስንመለከት ደግሞ እኔ እንደ exchange ወይም ደግሞ ዋና exchange አድርጌ የመረጥኩት Binance ስለሆነ በዚህ exchange ላይ ያለውን ሙሉ step እንደሚከተለው እንመለከታለን ማለት ነው። እንግዲህ Binance ን ስትከፍቱት የሚኖረው የመጀመሪያው interface ይህንን ይመስላል። ልብ በሉ፣ ወደ process ኡ ከመሄዳችን በፊት አንድ ነገር እንመልከት። Binance ኣችሁ ጋር ትገቡና ቀጥታ wallet የሚለውን click ታደርጉታላችሁ። ይህንን click ስታደርጉት overview የሚለው ላይ total balance ኣችሁን ያስቀምጥላችኋል። ነገር ግን P2P trading ለማከናወን እያንዳንዱ balance funding ላይ መቀመጥ ይኖርበታል ማለት ነው። ይህም ማለት ለምሳሌ spot የሚለውን click ስታደርጉት ያለውን amount ያሳያችኋል። አሁንም funding የሚለውን click ስታደርጉትም ያለውን amount ያሳያችኋል። ይሄ ማለት እንግዲህ 4.67 USDT ውን ብቻ ነው ማለት ነው እኔ P2P trading ላይ ወይም ደግሞ ወደ Ethiopian ብር መቀየር የምችለው ማለት ነው። ይሄ ካልሆነ ግን እያንዳንዱን ያላችሁን ክሪፕቶ ከረንሲ ወደ funding ማዘዋወር ይኖርባችኋል። ይህንን ለማድረግ ለምሳሌ spot ጋር ከሆነ የተቀመጠው ፈንዳችሁ ቀጥታ እሱን click ታደርጉትና transfer የሚለውን click ታደርጋላችሁ። እሺ፣ transfer የሚለውን click ስታደርጉት ይሄኛውን interface ያመጣላችኋል። ይሄ ማለት from spot wallet to funding ይላችኋል። ስለዚህ ከ spot wallet ኣችሁ ወደ funding transfer ያደርገዋል ማለት ነው። ይሄ transfer ምንም አይነት fee ወይም ደግሞ ክፍያ አይጠይቅም፣ ቦታ ብቻ ስለሚቀይር ማለት ነው። ስለዚህ የምትፈልጉትን amount amount ከሚለው ላይ ትመርጡና በቁጥር ታስቀምጡታላችሁ። ወይም ደግሞ ሁሉም transfer እንዲደረግላችሁ ከፈለጋችሁ max የምትለዋን click ስታደርጉት total ኡን ያስቀምጥላችኋል ማለት ነው። በዚህ መሰረት መቀየር ትችላላችሁ። ከፈለጋችሁ ከ funding ወደ spot ወይም ደግሞ ወደ ተለያየ ሁኔታዎች መቀያየር የምትችሉ መሆኑን እዚሁ ጋር በምልክት ያሳያችኋል። ስለዚህ ይህንን ካደረጋችሁ በኋላ አሁን ተመልሰን ወደ መጀመሪያው interface እንሄዳለን ማለት ነው። እዚህ ጋር ከመጣን በኋላ አሁንም home ላይ ነው ያለነው። ስለዚህ add fund የምትለዋን ከላይ ያለችትን ምልክት አንዴ click ታደርጓታላችሁ። ይህንን click ስታደርጉት የሚመጣው interface ላይ P2P trading ይላል። እንግዲህ የለፋንበትን የልፋታችንን ውጤት ከምንፈልገው ክሪፕቶ ከረንሲ ወደ Ethiopian ብር የምንቀይርበት ትክክለኛውና ብቸኛው መንገዳችን local payment ኡ P2P trading ወይም ደግሞ person to person ወይም peer to peer trading ይባላል። እሱን አንዴ click ታደርጉታላችሁ። ይህንን click ካደረጋችሁት በኋላ የሚመጣላችሁ interface ይህንን ይመስላል። ልብ በሉ፣ እዚህ ጋር በቀኝ በኩል ከቢጫው background ላይ ያለችትን currency ETB መሆኗን እርግጠኛ መሆን አለባችሁ። ምክንያቱም የምንቀይረው ወደ Ethiopian ብር ስለሆነ ማለት ነው። ምናልባት በሌላ currency ወይም ደግሞ crypto የተቀመጠች ከሆነ እሷን click ስታደርጉት ሌላ page ያመጣላችኋል። ልክ እንደዚህ ማለት ነው።
እዚህ ጋር እናንተ የምትፈልጉትን currency፣ ለምሳሌ እኛ የምንፈልገው ETB ስለሆነ please enter currency የሚለው ጋር click ታደርጉትና የምትፈልጉትን currency ለምሳሌ ETB ከሆነ ETB ብላችሁ search ስታደርጉት መጀመሪያ ላይ ያመጣላችኋል ማለት ነው። እሱን click ስታደርጉት እዚች ጋር ያስቀምጥላችኋል። ይህንን ካደረጋችሁ በኋላ ሁለተኛው step ዝቅ ስትሉ buy ወይም ደግሞ sell የሚል አለ። መግዛት ከፈለጋችሁ buy ነው፣ መሸጥ ከፈለጋችሁ ደግሞ sell ነው። አሁን በዋናነት እዚህ ጋር የምንጠቀመው ለመሸጥ ስለሆነ ወይም ደግሞ ያለንን ክሪፕቶ ከረንሲ ወደ ብር ቀይረን ወደ ኢትዮጵያ ባንኮች እንዲገባልን ስለሆነ sell የሚለውን click እናደርገዋለን። ይህንን ካደረጋችሁ በኋላ አሁን የመረጥነው crypto currency USDT ነው። ልብ በሉ፣ ካልሆነ መቀየር ትችላላችሁ። Amount አለ፣ payment method አለ። ዝቅ ስትሉ እንግዲህ የአንድ ሰው system ወይም ደግሞ ያለው information ተቀምጦላችኋል። እዚህ ጋር trade ኡን ስትመለከቱት የመጀመሪያውን ማለት ነው። Trade ኡን ስትመለከቱት 73 trade ኦችን በ97.4% efficiency አከናውነዋል ማለት ነው። ስለዚህ ዝቅተኛ trading ነው ያከናወነው። ምናልባት percent ኡም 97 መሆኑን በደንብ መያዝ ይጠበቅባችኋል። ከዛ ወደ ጎን ስትሄዱ ደግሞ 100% like አለው ይላል። ይህ ማለት በሙሉ transaction የፈጸመላቸው ወይም ደግሞ ከዚህ ሰውዬ ጋር የተገበያዩት ያም ሆኖ rate ያደረጉት ሰዎች የሰጡት like ነው ማለት ነው። ስለዚህ ሁሉም ወደውታል ማለት ነው። ከዛ ዝቅ ስትሉ ብር 130.50 ይላል። ይሄ ማለት አንድ USDT በ130.50 ሳንቲም ማለት ነው። 130 ብር እና በ50 ሳንቲም ይገዛችኋል ማለት ነው ሰውዬ። ከዛ ዝቅ ስትሉ ዋናው ነገር አለ። እሱም ETB ከ100,000 እስከ ETB 100,001 ድረስ ይላል። ይሄ ማለት እንግዲህ ይሄ ሰውዬ የሚገዛው የብር መጠን በዚህ ውስጥ መሆን አለበት። ይሄ ማለት እናንተ የምትሸጡት ዶላር በ130.50 ተባዝቶ በዚህ የቁጥር range ውስጥ መሆን ግዴታ ነው ማለት ነው። ይሄ ካልሆነ ሌላ አማራጭ ትጠቀማላችሁ። አሁንም ዝቅ ስትሉ available ይላል። 820 USDT ያለው ይሄ ሰውዬ ይህን ያክል USDT ያለው በዚህ ልክ መግዛት ይችላል ማለት ነው። ከዛ ወደ ቀኝ በኩል ስትሄዱ sell ከሚለው በላይ አቢሲኒያ ይላል። ይሄ ማለት መግዛት ወይም ደግሞ መሸጥ የሚያከናውንበት የባንክ account ነው። ስለዚህ ልትሸጡለት ስለሆነ ሲከፍላችሁ የሚከፍላችሁ በአቢሲኒያ ባንክ ብቻ ነው ማለት ነው። ስለዚህ እናንተ አቢሲኒያ ባንክ ሊኖራችሁ ይገባል፣ ወይም ደግሞ ሌላ አማራጭ መጠቀም አለባችሁ ማለት ነው። አሁንም ዝቅ ስትሉ 60 minute ይላል። እንግዲህ ይሄ 60 ደቂቃ ማለት transaction ኑን ወይም ደግሞ ይህንን trading ለመፈጸም የሚያስፈልገው ጠቅላላ ደቂቃ ነው ማለት ነው። እንደምናውቀው Binance ላይ እያንዳንዱ transaction ወይም ደግሞ process በ15 ደቂቃ ነው የሚከናወነው። ስለዚህ አንድ ሰዓት ሙሉ መጠበቅ ስለማይጠበቅባችሁ ሌላ አማራጮችን ትጠቀማላችሁ ማለት ነው። ለምሳሌ ዝቅ እያላችሁ ስትሄዱ የተለያዩ አማራጮችን ያሳያችኋል። ምናልባትም እናንተ የምትፈልጉት 1000፣ 2000፣ 3000 አካባቢ Ethiopian ብር የሚሆን ከሆነ ወይም ደግሞ USDT ያችሁ 20 30 አካባቢ ከሆነ ስለዚህ ዝቅ ብላችሁ የምትፈልጉትን አማራጭ ትወስዳላችሁ ማለት ነው። ለምሳሌ ኢትዮ ኬንያ የሚለውን ብትመርጡት፣ ይሄኛውን ስትመርጡት ልክ ያከናወነው trading 1775 trading አለው። Efficiency ው 94.9% ነው። Like ያገኘው 96.76% ነው። 1 ዶላር የሚገዛበት መጠን 130.12 ነው። ያለው limit ደግሞ ከ2000 ብር እስከ 33,000 ብር ድረስ ባለው range ውስጥ መግዛት ይችላል ማለት ነው። Available USDT 255 USDT በ account ወይም ደግሞ እዚህ Binance exchange ላይ አለው ማለት ነው። Then በቀኝ በኩል ስትሄዱ ደግሞ ይህንን ክፍያ ከፈለጋችሁ በቴሌብር፣ ከፈለጋችሁ በአቢሲኒያ፣ ከፈለጋችሁ ደግሞ በአዋሽ በሶስቱ አማራጮች ክፍያውን መፈጸም ይችላል ማለት ነው። Total transaction ኑ በ15 ደቂቃ እንደሚከናወንም ያረጋግጥልናል። ስለዚህ ልብ በሉ፣ ይህንን ሰውዬ ከመረጣችሁ በኋላ ልክ ኢትዮ ኬንያ ከሚለው በግራ በኩል አረንጓዴ ምልክት መብራቷን ማረጋገጥ አለባችሁ። እቺ አረንጓዴ መብራት ከበራች ሰውየው በዚህ ሰዓት available ነው ማለት ነው።
ስለዚህ እሱን click ታደርጉታላችሁ ወይም ደግሞ sell የምትለዋን አንዴ ትነኳታላችሁ ማለት ነው። ለዚህ ሰውዬ ልንሸጥለት ስለሆነ። ይህን ካደረጋችሁ በኋላ ልክ buy crypto ከሚለው ስር enter quantity የሚል ያስቀምጥላችኋል። ይሄ ማለት እናንተ መሸጥ የምትፈልጉት የ USDT amount ማለት ነው። ለምሳሌ 40 ከሆነ 40 ብዬ click አደርግለታለሁ። ይህን የሚያክል USDT ስለሌለኝ ለእኔ insufficient balance ይላችኋል። የእናንተ ግን ምናልባት ያላችሁን ዶላር በትክክል ካስገባችሁት insufficient አይላችሁም ማለት ነው። ልብ በሉ። መጀመሪያ ላይ ወደ funding ቀይሩት ብዬ የተናገርኩት ይሄን የሚያክል ዶላር funding ላይ ከሌላችሁ እዚህ ጋር ነው። ምንም አይነት USDT የላችሁም ወይም ደግሞ ወደ ፈንድ ቀይሩት ብሎ ትዕዛዝ የሚሰጣችሁ ማለት ነው። ከዛ ዝቅ ስትሉ limit ኡ አለ። ከ15.57 USDT እስከ 232 USDT ነው የሚገዛው ይላችኋል። ስለዚህ የእናንተ የ USDT መጠን በዚህ range ውስጥ መሆን መቻል አለበት ማለት ነው። ይህን ካደረጋችሁ በኋላ ዝቅ ስትሉ receive የምታደርጉት you receive ይላል፣ ETB 5198 ብር ከ29 ሳንቲም ለእናንተ የሚደርሳችሁ የብር መጠን ማለት ነው። Processing fee ደግሞ 0.05 USDT processing fee ይቆረጥባችኋል ማለት ነው። ስለዚህ ይህን የሚያክል USDT ተቆርጦ የሚደርሳችሁ የብር መጠን እዚህ ጋር ይቀመጥላችኋል ማለት ነው። ልብ በሉ። ይህን ካደረጋችሁ በኋላ ዝቅ ስትሉ select payment method የምትላለች፣ payment method የምትለዋን click ስታደርጓት የምትሸጡበትን ባንክ account ያስመርጣችኋል ማለት ነው። አሁን ሰውየው ቴሌብር፣ አቢሲኒያ እና አዋሽ ነው ያለው። ስለዚህ ቴሌብር ከሆነ ቴሌብር፣ አቢሲኒያ ከሆነ አቢሲኒያ፣ አዋሽ ከሆነ አዋሽ እናንተ የምትፈልጉትን ትመርጡለታላችሁ ማለት ነው። ይህንን ስታደርጉት እንግዲህ ሙሉ ስማችሁን፣ phone number ኣችሁን የምትሞሉበት መረጃ ያመጣላችኋል። ይህንን ትሞሉና confirm የሚለውን ከስር ስትነኩት ቀጥታ እዚህኛው range ላይ ወይም ደግሞ እዚህኛው interface ላይ ይወስዳችሁና የራሳችሁን account ያስቀምጥላችኋል ማለት ነው። ይህን ካደረጋችሁ በኋላ ልብ በሉ፣ payment time limit ኣችሁ በ15 ደቂቃ የሚከናወን ይሆናል። እንዲሁም ደግሞ advertiser status ኣችሁ online ነው ማለት ነው። ስለዚህ ሰውየው በዚህ ሰዓት ኦንላይን መሆኑን እንመለከታለን። አሁን ይህንን ካደረጋችሁ በኋላ ሌላ ምንም የሚያስፈልገው ነገር የለም። ቀጥታ place order የሚለውን click ታደርጉትና ትዕዛዛችሁን ታስተላልፋላችሁ ማለት ነው። ይህንን ካደረጋችሁ በኋላ ቀጥታ Binance ለሰውየው notification ይደርሰዋል ወይም ደግሞ ቀጥታ ሰውየው መረጃ ይደርሰዋል ማለት ነው። በዚህ ሰዓት ነው እንግዲህ እናንተ ወዳስገባችሁት account ብሩን transfer ማድረግ የሚጀምረው ማለት ነው። ምናልባት ከፈለጋችሁ place order የሚለውን ስትነኩት text ማድረጊያ ቦታ ያመጣላችኋል። እዛች ቦታ ላይ text hi ብላችሁ በመጻፍ ሰውየውን ፈጥናችሁ notify ማድረግ ይጠበቅባችኋል። ለምን? Transaction ኣችሁ በ15 ደቂቃ እንዲፈጸም ማለት ነው። ይህንን ካደረጋችሁ በኋላ ወዲያውኑ ስልካችሁን በማዘጋጀት ብራችሁ እስኪገባ ድረስ ትጠብቃላችሁ። ስለዚህ በ1 ወይም ደግሞ በ2 ደቂቃ ውስጥ ብራችሁ ቀጥታ ወደ account ኣችሁ ይገባል። በዚህ ሰዓት ስልካችሁን ከፍታችሁ ብሩ በትክክል ወደ እናንተ መግባቱን ካረጋገጣችሁ በኋላ ቀጣይ confirm የምትል step ስላለች እሷን click ታደርጋላችሁ ማለት ነው። ይሄ የ process ኣችን ወይም ደግሞ የ P2P trading የመጨረሻው step ይሆናል ማለት ነው። ከዛ በኋላ ከፈለጋችሁ rating ወይም ደግሞ ለሰውየው like ወይም ደግሞ ሀሳብ የምታስቀምጡበት አማራጭ ይመጣላችኋል። እሱን መስጠት ትችላላችሁ። ካልሆነ ደግሞ እንደገና back ብላችሁ መመለስ ወይም ደግሞ መውጣት ትችላላችሁ ማለት ነው። እንግዲህ በዚህ መሰረት የፈለጋችሁትን ክሪፕቶ ከረንሲ ከምትፈልጉት exchange በ P2P trading ወይም ደግሞ peer to peer trading አማካኝነት ማውጣት ወይም ወደ ብር መቀየር ትችላላችሁ ማለት ነው። ውድ አድማጮች፣ እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት እርግጠኛ ነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ እያልኩኝ፣ እስካሁን እያያችሁት ከሆነና subscribe ካላደረጋችሁ subscribe እንድታደርጉ እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment ላይ እንድታስቀምጡልኝ፣ like አድርጋችሁ እንድትጨርሱም ስል በአክብሮት እጠይቃለሁ። ሰናይ ጊዜ።